እናትነትና ኪነ ጥበብን እንዴት ነው የምታስታርቂው? አራት ልጆች አሉኝ አልሽ።
አራት ልጆች፣ ሁለት የልጅ ልጅ።
ሁለት የልጅ ልጅ?
ሁለት የልጅ ልጅ። አዎ።
ሀብታም ነሽ።
እንዴ ኢየሩሳሌም ገዛኸኝና አብሳላት ገዛኸኝ የሚባሉ የልጅ ልጆች አሉኝ። እግዚአብሔር ይመስገን።
አንቺ እኮ በቃ እናት ባንክ ሳይቋቋም በፊት እናት
እናት ሆኛለሁ። ነገርኩህ እኮ ልጅነቴን አልኩህ እኮ።
አይደል? አይ በደንብ ተጠቅመሽበታል።
ብዙ አለለጡ እናትነትማ
በደንብ ተጠቅመሽበታል። በቃ ልጅ ካለሽ ገንዘብ አለ፣ ሁሉ ፍቅር አለ፣ ሁሉ ነገር አለ።
ልጅ አስፈላጊ ነው።
ግን ታዲያ በ20 ምናምን ዓመትሽ የመጀመሪያዋን ልጅ ወልደሽ፣ ሴት ናት የመጀመሪያው?
ወንድ ነው።
እሱን ወልደሽ ከዛ በኋላ ልጆች እየወለድሽ ኪነ ጥበብ ማብረሽ ትሰሪ ነበር። እንዴት ነበር የምታስታርቂው?
ማስታርቀው አንደኛ
ጊዜ ትሰጫለሽ ለእነሱ?
በዚህ አጋጣሚ ለልጆችም ጊዜ ትሰጣለህ። ወንድሜ በጣም ይረዳኝ ነበር። ኮሎኔል ወርቁ ገሰሰ ይባላል። ቦክሰኛ፣ national ቦክሰኛ ነበር። National ቦክሰኛ ይዘው እኛም ሳኮ እየመታን ነበር እና ሳኮ።
እንደ እ? እውነትሽን?
አዎ ያስመታል።
Okay። ብዙ ሙያ ነው ያለሽ አንቺ።
እኔ በጣም በዚህ አጋጣሚ ለዚህ እንድበቃ ለህይወቴ መኖር ቆሜ እንድሄድ ያደረገችኝ እናቴ ነች ይላል አይደል? እኔ ግን ወንድሜ ነው ያደረገኝ። ተዛዝለን ያደግነው ወንድሜ በጣም ወርቄ እወድሃለሁ፣ እድሜህ ይርዘምልኝ ይላል የእናቴ ልጅ።
ይሄ በጣም ደስ ይላል።
እድሜ ይርዘም የእናቴ ልጅ። አዎ።
በጣም ደስ ይላል።
አዎ።
ፈረንሳይ ለጋሲዮን ነሽ አይደል? እስቲ የፈረንሳይ ለጋሲዮንን ግለጫት።
ፈረንሳይን ደግሞ ስገልጻት የፍቅር ሰፈር፣ የመተሳሰብ ሰፈር፣ አንተ ትብስ እኔ ትብስ የሚባባልበት ከእናቶች ጀምረህ ነው። ፈረንሳይ እኛ ስናድግ አሁንም ያንን እየያዙ እንዲህ እያወረስናቸው እያወረስናቸው ነው የመጣ ነው። አሁን ሚሽን ትምህርት ቤት የሚባል አለ፣ ጽጌ በሻ እዚህ አለ። የእኛ ቤት እዚህ መካከል ላይ ነው። አሁን ከኛ ቤት አልፈው የሚሄዱ ታች እንግዲህ ርቀት እኮ አትለውም። ሄደው አዎ ተምሬያለሁ።
አንቺ ሁለቱም ጋር አልተማርሽም?
አሁን የት ይበላሉ መሰለክ? ቤተሰብም የከሌ ቤት ነው የአባ ከሌ ቤት ነው የሚባል የለም። በሙሉ እኛ ቤት ገብቶ ምሳውን በልቶ ወደ ትምህርት ቤት ይሄዳል። አንተ ቤት ቢመጣ ታቀርባለህ። እንደ ሆቴልም እንደ በቃ ሆቴል እንኳን ክፈል ትባላለህ። ወረፋ ጠብቅ ትባላለህ።
ፍቅሩን ነው ይገልጽሻል።
ፍቅሩን ነው የምገልጽልህ። አጥር የሚባል አናቅም ነበረ። አሁን አንዳንድ ሰዎች መጥተው አጥር ማጠር ጀመርን። የራስህን ድንበር እንደዚህ አጥርህን ከልለህ ለመያዝ እንጂ እኛ ቤት ሆነህ ታች ሰፈር ያለውን ታይ ነበረ። ለምን አይታጠርም? ማንም በመሬትም በምንም በአጥርም የሚናገር የለም። ይህን ያህል ፍቅር ያለው ነው። አሁን ያ ፍቅር አሁንም አለ።
በጣም ደስ ይላል። እነ እሳቱ ተሰማ፣ ጥላሁን ገሰሰ፣ አየለ ማሞ፣ ሳህሌ ደጋጎ፣ ተፈራ ካሳ፣ አረጋሽ ሙቴሳ፣ ኧረ ብዙዎቹ በብዙ አዎ።
አሁንም። ተፈራ ካሳ፣ ኧረ እነ መንበረ በየነ፣ እነ ጋሽ ሳህሌ ደጋጎ።
በቦክስ ደግሞ ወንድምሽ።
ወንድሜስ እንዴ የኔ ወንድም ታዲያስ ደርዬ የኔ ወንድም።
በሙዚቃ ዜማና ግጥም ደራሲዎች በጣም ብዙ ነገር ነው።
አሉ። ሁሉም አዎ ያፈራ ነው።
ሆሊውድ ነው የሚባለው።
አሁንም ትንንሾቹም እኮ ወደዛው ነው መግባት የሚፈልጉት። ብዙዎቹን ስታይ ወደ እንደዛ ነው እየተዛቡ ያሉት።
አሉ። አሁንም እኮ እነ አለልኝ፣ እነ ጥላሁን ዘውገን፣ አብርሃም አስመላሽ እና አለምነህ ዋሴም እዛው ናቸው።
እንዴ ሁሉም ብዙ አዎ፣ ግርምሽዬ አዎ።
ግርማ ተፈራ ከዛው ነው። አዎ። ዶሮ ወጥ ላይ እንዴት ነሽ?
ኧረ በስመ አብ ሙያ ከልጅነት ያልኩህ እኮ እኔም አባቴ ነው ያሳደገኝ።
እ? እ?
እናትና አባቴ ተለያይተው ሙያ ሙያ አይደለም ያለኝ።
ዶሮ ወጥ
ማንም ሰው አይነካትም። አመት በዓል ወጤን የምሰራው እኔ ነኝ።
እ?
እኔ ነኝ ዶሮዬን የምሰራው በእውነት።
እሺ።
ድግስ ወጥ እሰራለሁ።
አሁን መጪው ዓመት በዓል ነው፣ እናየዋለን።
አይመስልም። ኧረ ግጥም አድርጎ እንደው እንደው በቃ በህዝብ እንደዚህ አቅርቤ ሙያ ለምን መሰለህ ከትንሽ ቤተሰብ ነው ያደግኩት።
ዝም ብሎ ማውራት አይሰራም።
ማለት አቅማቸው ትንሽ የሆነ ቤተሰቦች ነው ያደግኩት። በልጅነቴ ሙያ ተምሬያለሁ።
ሙያ ተምረሽ?
እንጨት ለቅሜያለሁ። ብልህ ከተማ ውስጥ አሁን አንተ ማንም ሰው ይደንቀዋል።
አይ ወደዛ ወደ ጉራራ አካባቢ ጫካ
እኛ አባታችን ወታደር ስለነበረ ጫካ ቅዳሜ ቅዳሜ ቅጠል ለቀማ ሄደን ቅጠል ለቅመን ነው።
ምንም ነገር አላጋጠመሽም ጫካ ውስጥ?
ምንም አላጋጠ እግዚአብሔር ይመስገን። ወንድም ያለ አለ አለ አብሮኝ ነዋ።
በዛው እንጨት ሳኮ? ሳኮ አለ። ስለዚህ ዶሮ በጣም አትታሚም።
እና ኧረ ምንም ሙያ የሚቀረኝ የለም። በቃ ዶሮ ምንድን ነው? ዶሮ እኮ አሁን ይሰራል።
ጆርዳና መጣችና ወንድም መስራት እንደሚችል አሳየችን።
ያሳየችን። አዎ።
አይደል?
እግዚአብሔር ይስጣት፣ ተረዳዳን።
ግን ታዲያ ከክትፎና ከዶሮ የት ነው ምርጫሽ?
እኔ ስጋ ወዳለሁ። ዶሮ ከሚሆን እንደውም ጥሬ ስጋ ቢሆንልኝ ይሻለኛል።
እኔ እኮ ያስመረጥኩሽ እኮ ዶሮና ክትፎ ነው።
ጥሬ ስጋ ይሻለኛል፣ ክትፎ የሚቅርብኝ።
እውነት?
እውነት የስጋ ነገር እንዴ
አዎ።
ከዚህ ፕሮግራም በኋላ ይጨልማል እንግዲህ፣ ወይ ነገ ልጋብዝሽ።
አይ እንግዲህ እቺ ቀጠሮ።
አሁን ደግሞ የተወሰኑ ለውጦችን እያየን ነው። ሙያተኛ አሁን በምናያቸው ለውጦች ላይ ያንቺን ስሜት እስቲ ንገሪኝ።
በሀገራችን ጉዳይ ላይ ቤታችን እናወራለን። እጅግ በጣም በአሁኑ ሰዓት ሙሉ ደስተኛ ነው የኔ ቤተሰብ ሙሉ። ከቤተሰብ ነው ሁሉ ነገር የሚጀምረው። አዎ፣ የሚታየኝ ምን መሰለህ፣ አሁን እኔ ለውጥ መጣ፣ ለውጥ መጥቷል። እግዚአብሔር እኔ ዶክተር አብይን ልኮታል ነው የምለው። ከሁሉም ሰላም ነው ጎበዝ። ሰላም ሰላም ለእኔ ብቻ አይደለም፣ ልጆች ስላሉኝም አይደለም። ሰላም ሰላምን ያመጣ፣ እድገትን ልማትን ያመጣ መሪ አምጥቶልናል። እኔ ዶክተር አብይን በዚህ አጋጣሚ እማደንቀው ነው። ቀጥል፣ ገና ትሰራለህ፣ አለን ከጎንህ እለዋለሁ። የኔ
አሁን ደግሞ እንደ ሙያተኛ በ art ውስጥ እንዳለሽ ምን ነገር ይታይሻል?
ጥሩ ነገር ይታየኛል። እኔ ሰላማችንን ካረጋጋን በኋላ ጥሩ ሙያተኛው መተሳሰብ ነው። ሙያተኛው መሳሳብ፣ መተያየት፣ መደጋገፍ። ብዙ መደጋገፍ እኛ ሀገር ውስጥ ስለማይታይ ነው። ይቅርታ አድርጉልኝና መግለጽ የምፈልገውም ይህንን ነው። አትደጋገፍም፣ በቡድን ነው። የደሬ ቡድን አየለ ከበደ ምናምን ምናምን፣ ሁል ጊዜ እዛ ጋር አየለ ከበደ ምናምን ነው። እዚህ ጋር ዘነቡን እስቲ እናውጣት በቃ የሚባልበት የለም። ብንደጋገፍ ይረዳናል። አሁን ያለው ጊዜ፣ አሁን የመጣው ወቅት ለሙያተኛው ይረዳናል። እንተሳሰብ፣ እንተያይ ነው የምለው። ያንዱን አንዱን ለመጣል ሳይሆን እየሰራ ከሆነ ተደጋግፈን ሙያዊ ድገፋ እያደረግን ብንሄድ ማንም ከኛ ከኢትዮጵያውያኖች በላይ ሰርቶ አይደለም፣ ተፈጥሮም የሚያግዘን ነው። እኛ ፊልም እንስራ ብንል፣ ታሪክም ብንል ብዙ ታሪክ ያለንን። ስለዚህ መደጋገፍ ነው። ጊዜው ግን አሁን ነው፣ መጥቶልናል። በቃ እርስ በርሳችን ብንተሳሰብ፣ አንድ መሆን፣ አዎ።
ሁሌም አንድ መሆን ጥሩ ነው። ሁለት ይበልጣል።
በቃ።
ይህን መልእክትሽን እኔም እጋራለሁ። በመጨረሻ የምታመሰግኛቸው በሙያሽ፣ በቤተሰብ ደረጃ፣ በምን በየትኛውም አቅጣጫ?
በመጀመሪያ ፈጣሪን አመሰግናለሁ እዚህ ላደረሰኝ፣ እዚህ አሁን ላለሁባት ቁጭ ላልኩባት ድረስ። በሁለተኛ ቅድምም ገልጬ ያለሁ የእናቴ ልጅ ወንድሜ ኮሎኔል ወርቁ ገሰሰን እጅግ በጣም አደንቃለሁ። ከዛ መላው ቤተሰቤን፣ መላው የኢትዮጵያ ሕዝብን፣ የሚደግፈኝን የኢትዮጵያ የጥበብ ሙያተኞችን አደንቃለሁ። ከዛ በተረፈ እንግዲህ አድዬ አድዬ እኔ እናት ለዚህ ያበቃሽኝ መጀመሪያ ላይ ስለተናገርኩ ነው ይቅርታ። ግን አሁን መጨረሻ ላይ አረግሽኝ እንዳትይኝ ብዬ ነው። ድጋፍ የሚያደርጉልኝ በሙሉ እነሱን አመሰግናለሁ።
ጊዜሽን ሰውተሽ ልክ እንደዚህ ኢትዮጵያን መስለሽ መጥተሽ ፕሮግራሙን ስላደመቅሽ በተመልካቾች ስም እዚህ ባሉት እጅግ በጣም አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
ቦርሳሽን ያዥ፣ ቦርሳሽን ያዥ፣ ቦርሳሽን ያዥ።
እሺ፣ እኔ ጌታ አይከፈልም፣ አይከፈልም፣ አውቃለሁ።
የቡና አይከፈልም። በጭብጨባ ሸኙልኝ።